ሰላም ጤና ይስጥልኝ ውድ የዩቲዩብ ቻናል ቤተሰቦች፣ እንዴት ናችሁ? ሰላማችሁ በያላችሁበት ይብዛልኝ እያልኩኝ ዛሬም እንደተለመደው ወደ እናንተ ይዤላችሁ የመጣሁት አዲስ አስተማሪ ቪዲዮ ይኖረኛል ማለት ነው። እንግዲህ በዚህ አስተማሪ ቪዲዮ ላይ በጣም የምነግራችሁ ነገር ምንድን ነው? የእርድ ወተት ወይም ደግሞ golden milk በመባል የሚታወቀው፣ ብዙ ጊዜ ሀገራችን ውስጥ ብዙ ጊዜ የማንጠቀመው ግን ደግሞ በርካታ የሆነ የጤና በረከቶችን የያዘው ይህ golden milk ወይም ደግሞ የእርድ ወተትን ብንጠቀም ምን አይነት የጤና በረከቶችን እናገኛለን የሚለውን በደንብ የምነግራችሁ ይሆናል ማለት ነው። ከ10 በላይ የጤና ጥቅሞች ያሉት ሲሆን ይህ golden milk ወይም ደግሞ የእርድ ወተት ከነዛ ውስጥ አምስቱን ዘርዝሬ የምነግራችሁ ይሆናል ማለት ነው። እንግዲህ ቪዲዮውን እስከ መጨረሻው ድረስ በማየትና ቻናሉን subscribe በማድረግ፣ ለወዳጅ ዘመዳችሁ፣ ለእህት ወንድሞቻችሁ share በማድረግ፣ ይህን ቪዲዮ like እያደረጋችሁ እስከ መጨረሻው ድረስ ቪዲዮውን እንድትከታተሉ ስል በትህትና እጠይቃችኋለሁ ማለት ነው። እንግዲህ በቀጥታ ወደ ቪዲዮ ከመግባቴ በፊት ለእኔ አዲስ የሆናችሁ ሰዎች እኔ ዶክተር ሱራፊል እባላለሁ፣ የጤና ባለሙያ ነኝ። ማንኛውንም አይነት ጥያቄ መጠየቅ ትችላላችሁ። በቴሌግራም ቻናልም በውስጥ መስመርም ስልክ ቁጥር አስቀምጥላችኋለሁ። በዛ አማካኝነት ልታገኙ ትችላላችሁ ማለት ነው። እንግዲህ በቀጥታ ወደ ቪዲዮ ስገባ የእርድ ወተት ወይም ደግሞ golden milk በመባል የሚታወቀው ይህ ውህድ በጣም ከፍተኛ የሆነ የጤና ጥቅሞችን ይሰጠናል። ይህም የእርድ ወተት ወይም ደግሞ golden milk የምንለው በውስጡ curcumin የሚባል active ingredient በውስጡ የያዘ ሲሆን ይህ ንጥረ ነገር በሰውነታችን ውስጥ በመዘዋወር ሰውነታችን ከብዙ የጤና ችግሮችን ይከላከልልናል። ከሚሰጠን የጤና ጥቅም ውስጥ አምስት ዋና ዋናዎቹን የምነግራችሁ ይሆናል። አንደኛ፣ በሽታ የመከላከል አቅማችንን በከፍተኛ ሁኔታ ያሳድግልናል ወይም ደግሞ ይጨምርልናል። በተደጋጋሚ የእርድ ወተትን እና ዝንጅብልን አንድ ላይ በመቀላቀል ወይም ደግሞ በጁስ መልክ ብንጠቀመው powerful የሆነ immune system ሰውነታችን እንዲኖረው ወይም ደግሞ build እንዲያደርግ ያደርገዋል ማለት ነው። ይህም የሚሆነው እርድ በውስጡ ቅድም እንደነገርኳችሁ curcumin የሚባል የንጥረ ነገር ያለው ሲሆን ይህ ንጥረ ነገር በሰውነታችን በሽታ በሚይዘን ሰዓት ወይም ደግሞ በሽታ በሚኖር ሰዓት በዛ ወቅት ቶሎ ምላሽ እንዲሰጥ፣ ሰውነታችን ቶሎ ምላሽ እንዲሰጥና antibody production እንዲኖር፣ በጣም ከፍተኛ የሆነ antibody በሽታ የመከላከል አቅማችንን ከፍ የሚያደርጉልን ነገሮች እንዲመረቱ የማድረግ አቅሙ ከፍተኛ ስለሆነ በሽታ የመከላከል አቅማችን እንዲጎለብትና ሰውነታችን ከፍተኛ የሆነ ጥቅም እንዲሰጠን ወይም ደግሞ ከበሽታ በተደጋጋሚ ጉንፋን እንዳይዘን የማድረግ አቅም ስላለው ይህ curcumin የተባለ ንጥረ ነገር በእርድ ውስጥ የሚገኘው ማለት ነው ከፍተኛ የሆነ የበሽታ የመከላከል አቅማችንን ይጨምርልናል ማለት ነው። ሁለተኛውና ሌላኛው ምንድን ነው? የምግብ የመፈጨት ሂደትን ያፋጥንልናል ወይም ደግሞ digestive system ኣችንን በጣም በከፍተኛ ሁኔታ smooth የሆነ ወይም ደግሞ ጥሩ የሆነ digestive system እንዲኖረን የማድረግ አቅሙ ከፍተኛ ነው ማለት ነው። ይህ በእርድ ውስጥ የሚገኘው curcumin የሚባለው ንጥረ ነገር ወይም ደግሞ active ingredient bile production ን stimulate በማድረግ፣ የሐሞት በከፍተኛ ሁኔታ እንዲመረት በማድረግ የምግብ የመፈጨት ሂደታችንን እንዲፋጠንና ከፍተኛ የሆነ stable የሆነ digestive system እንዲኖረን ያደርጋል ማለት ነው። በከፍተኛ ሁኔታ የ bile production ወይም ደግሞ የሐሞት ፈሳሽ የሚባለውን በከፍተኛ ሁኔታ እንዲመረት ስለሚያደርግ የሆድ መነፋት፣ የምግብ አለመፈጨት ሁኔታ፣ የድርቀት ሁኔታዎችን ይከላከልልናል ማለት ነው። ይህ bile ወይም ደግሞ ሐሞት ፈሳሽ በከፍተኛ ሁኔታ በሚመረት ሰዓት አንደኛ የ digestive system ኣችን ይፋጠናል። የምንመገበው ምግብ፣ ከባባድ ምግቦችን እንኳን ብንመገብ bile production በጣም በከፍተኛ ሁኔታ ስለሚኖር የምግብ መፈጨት ሂደትን ያሳልጥልናል ማለት ነው። ስለዚህ ይህ curcumin ወይም ደግሞ የእርድ ወተት በጁስ መልክ የምንጠቀም ከሆነ፣ በተደጋጋሚ ጊዜ የምንወስድ ከሆነ ከዚህ ችግር የመላቀቅ ሂደታችን ከፍተኛ ይሆናል ማለት ነው። Digestive system ኣችን እንዲፋጠን በማድረግ smooth የሆነ gut እንዲኖረን ወይም ደግሞ digestive system ኣችን የተሳለጠ እንዲሆን ያደርግልናል ማለት ነው። ሌላኛውና ሶስተኛው ምንድን ነው? አልዛይመር ወይም ደግሞ የመርሳት ችግር እንዳይኖር፣ እንዳይከሰት በከፍተኛ ሁኔታ አስተዋጽኦ ያደርጋል ማለት ነው።
ይህ curcumin ወይም ደግሞ የእርድ ውስጥ የሚገኘው active ingredient ወይም ንጥረ ነገር በከፍተኛ ሁኔታ ሰውነታችን ውስጥ በነፃነት እንዲንቀሳቀስ፣ ያለምንም ከልካይ በነፃነት እንዲንቀሳቀስ ስለሚሆን የመርሳት ችግር ካለብን ወይም ደግሞ አልዛይመር የመፈጠር እድሉን በጣም ይቀንሳል። ይህ የእርድ ወተት active ingredient ኡ ይህ curcumin ማለት ነው brain function ኣችንን improve በማድረግ በከፍተኛ ሁኔታ አስተዋጽኦ አለው። ይህንንም የሚያደርገው ምንድን ነው? Blood brain barrier የምንለውን የጭንቅላታችንን ክፍል አልፎ በመግባት brain derived neurotrophic factor የሚባል ፕሮቲን መጠኑ እንዲጨምር በማድረግ፣ ከፍተኛ የሆነ የዚህ የፕሮቲን መጠን እንዲኖር በማድረግ ስራውን እንዲሳለጥ ወይም ደግሞ ስራውን እንዲሰራ፣ ኒውሮን እንዲመረቱና አዳዲስ ኒውሮኖች እንዲመረቱ በማድረግ፣ እንዲያድጉ በማድረግ ይህንንም ችግር የመቅረፍ አቅሙ ከፍተኛ ይሆናል ማለት ነው። የኒውሮን መመረት በጭንቅላታችን ውስጥ ካለ የማስታወስ ችሎታችን ወይም ደግሞ ከአልዛይመር የመዳን ሁኔታችን በከፍተኛ ሁኔታ improve ይሆናል ማለት ነው፣ ወይም ደግሞ ይሻሻላል ማለት ነው። ሌላኛውና ዋነኛው ነገር አራተኛው የሚሰጠን የጤና ጥቅም ምንድን ነው? እንቅልፍ የማጣት ችግር ካለብን ከዚህ ችግር እንድንወጣ ከፍተኛ የሆነ አስተዋጽኦ ያደርጋል ማለት ነው። ይህ የእርድ ወተት በከፍተኛ ሁኔታ እንቅልፍ እንድንተኛ ወይም ደግሞ የተረጋጋ ሁኔታ ውስጥ እንድንሆን፣ relax እንድናደርግ ያደርገናል። ብዙ ሰዎች እንቅልፍ በማጣት ችግር ይሰቃያሉ። ግን በቀላሉ የእርድ ወተትን በማዘጋጀት እና በቀን አንድ ብርጭቆ በመጠቀም ከዚህ ችግር መውጣት የሚችሉበት ሁኔታዎችን መፍጠር ይችላሉ። ቅድም እንደነገርኳችሁ curcumin ን የያዘው የእርድ ወተት፣ ይህ curcumin የሚባለው ንጥረ ነገር በሰውነታችን የትኛውም ቦታ ላይ ስለሚገኝ የ serotonin እና የ melatonin level ኣችንን ስለሚጨምርልን relax እንድናደርግ፣ ከ stress እንድንወጣ፣ የተረጋጋ ሁኔታ ውስጥ፣ የተረጋጋ ስሜት ውስጥ እንድንሆን ስለሚያደርገን የመተኛት ሁኔታዎችን stimulate ያደርጋል ወይም ደግሞ እንቅልፍ የማጣት ችግሮችን ይቀርፍልናል ማለት ነው። ስለዚህ ይሄ አይነት ችግር ያለባችሁ ሰዎች የእርድ ወተትን በመጠቀም ከእንደዚህ አይነት ሁኔታ ራሳችሁን ማከም ትችላላችሁ ማለት ነው። ብዙ ጊዜ ከእንቅልፍ እጦት ብዙ ጊዜ ሰዎች በዚህ ነገር ይሰቃያሉ ማለት ነው። ስለዚህ ይህንን ነገር በማድረግ የተሻለ የሆነ sleeping ሁኔታዎችን ያፋጥንላችኋል ወይም ደግሞ ጥሩ የሆነ እንቅልፍ እንድታገኙ ያደርጋችኋል ማለት ነው። ሌላኛው ነገር ምንድነው? ክብደት የመቀነስ ወይም ደግሞ weight lose እንድናደርግ ከ healthy ከሆነ ምግቦች ጋር አንድ ላይ በመጣመር ብንጠቀመው፣ exercise ኦችን ብንሰራ፣ አብረን ይህንን እየተጠቀምን exercise ኦችን ብንሰራ ጥሩ የሆነ የሰውነት ሁኔታ body posture እንዲኖረን ያደርገናል ማለት ነው። ይህንን የሚያደርግበት ዋነኛው ምክንያት ምንድነው? ቅድም እንደነገርኳችሁ metabolism ን ስለሚያፋጥን ይህ ንጥረ ነገር ከፍተኛ የሆነ የ metabolism improvement ስለሚያመጣልን ወይም ደግሞ ሁኔታዎችን ስለሚያመቻችልን ጤናማ ከሆኑ ምግቦች ጋር አንድ ላይ እየተመገብን ስፖርቶችን ብንሰራ ጥሩ የሆነ የክብደት መቀነስና የሰውነት posture ኣችን እንዲስተካከል የማድረግ አቅሙ ከፍተኛ ይሆናል ማለት ነው። ሌላኛው ነገር ለቆዳ ጥራት ከፍተኛ የሆነ አስተዋጽኦ ይኖረዋል። ይህ የእርድ ውሃ anti inflammatory እና antioxidant property ስላለው በቆዳችን የሚገኙ ጥቋቁር ነጠብጣቦችንና ብጉሮችን በመከላከል ንጹህ የፊት ገጽታ ወይም ደግሞ የቆዳ ሁኔታ እንዲኖረን ያደርግልናል ማለት ነው። ለዛሬ የነበረኝ አስተማሪ ቪዲዮ ይህንን ይመስል ነበረ። በቀጣይ አስተማሪ ቪዲዮ እስከምንገናኝ ድረስ ቪዲዮ like እያደረጋችሁ፣ share እያደረጋችሁ በቀጣይ አስተማሪ ቪዲዮ እስከምንገናኝ ድረስ መልካም ቆይታ ላለው ቸር ሰንብቱ።